አንድ ክፍል አነባለሁ ከጌታ ቃል፣ እንዲህ ይላል። መልሶ ለዘሩባቤል የተባለ የእግዚአብሔር ቃል ይህ ነው፣ በመንፈስ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎቹም ሞገስ ሞገስ ይሁንለት ብሎ እየጮኹ እርሱ መደምደሚያ ድንጋይ ያወጣል ብሎ ተናግሮኝ፣ እግዚአብሔር ቃልም ወደ እኔ እንዲህ ሲል መጣ። የዘሩባቤል እጆቹ ይህን ቤት መሰረት የእርሱ እጆቹ ይፈጽሙታል። የሰራዊት ጌታ እግዚአብሔርም ወደ እናንተ እንዲሁ እንደላከኝ ታውቃላችሁ። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ሲመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ብዙ ዘመን ተቀድማችሁ፣ ብዙ ዘመን በመሸነፍ የታወቃችሁ፣ ብዙ ዘመን በድካም የታወቃችሁ፣ ከዚህ ማታ ጀምሮ የምስራች፣ ከዚህ ሌሊት ጀምሮ የምስራች። አንተ ፊተኛ ትሆናለህ። ተራራው ደልዳላ ሜዳ ይሆናል። ተራራሽ ደልዳላ ሜዳ ይሆናል። ያንተ ሸለቆ እግዚአብሔር ከፍ ያደርጋል። ምድረ በዳ እግዚአብሔር ያለምልማል። የበጉ ብርሃን በኃይል ይበራል። አባቴ የቃል ጉልበት በኃይል ይገለጣል። የአንድ ሰው ብርሃን ይውጣል። የአንድ ሰው ተራራ ይነቀላል። የአንድ ሰው ባህሪ ይካፈላል። የአንድ ሰው አዲስ ምዕራፍ ይከፈታል። የከበበ ሁሉ ይበተናል። የሚዋጋ ሁሉ የወደቀ ይላል። የጨለማ ጉልበት ይመታ። ዛሬ ለእያንዳንዱ በዚህ ማታ ላይ ነፃነትን አውጃለሁ። መፈታት አውጃለሁ። መጓዝ አውጃለሁ። መባረክ አውጃለሁ። መጠረመስ አውጃለሁ። መከናወን አውጃለሁ። መጀመር አውጃለሁ። ማዶ ማለፍ አውጃለሁ። ያንዳንዱ ሰው ምዕራፍ ይቀየራል። የልጅ ውበትን አከብራል። ይህ ለአንዳንዱ የመልስ ማታ ይላል። የመፍትሄ ማታ ይላል። የለውጥ ማታ ይላል። የክብር ማታ ይላል። ታሪካቸው እንደገና ይቀየራል። ካለበት ፈቀቅ የሚያደርጋል። በመለኮታዊ ጉልበት፣ በመለኮታዊ ፍጥነት ወደ ማታ እንዲያልፉ ዘንድ አውጃለሁ። ወደ ማዶ እንዲሻገሩ አውጃለሁ። ተፈጸመ። ልጅን አከብራይ። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ያድናል። እስቲ ድገሙና ለጌታ እንደገና አጨብጭቡ። የመልእክቱ ባለቤት አለ እዚህ ቤት ላይ? የመልእክቱ ባለቤት አለ ወይ? እንዲህ ብዬ ነው ማውጃችሁ። በመንፈስ ቅዱስ ኃይል ትጀምራለህ። በመለኮታዊ ድጋፍ ካለበት ትነሳለህ። የቀደሙትን ትቀድማለህ። አጠገብ ያለ ሰው አንተ በሎስተ፣ በማንም በሎስተ አልተቀደምከ። በመንፈስ ቅዱስ ኃይል በሎስተ ነገሮችን በሎስተ ትጀምራለህ። በመለኮታዊ ድጋፍ በሎስተ የቀደሙትን በሎስተ ትቀድማለህ በሎስተ። እመን በሎስተ። አሁን ጊዜ ነው በሎስተ። እመን በሎስተ። አሁን ሰዓቱ ነው በሎስተ። አትፍራ በሎስተ። የፍርሃት በሎስተ፣ የስጋት በሎስተ፣ የሐዘን በሎስተ፣ የዋይታ በሎስተ፣ የውርደት በሎስተ፣ የለቅሶ በሎስተ፣ ዘመኒ በሎስተ፣ አለፈ በሎስተ፣ አለፈ በሎስተ። አንድ ሰው አሜን ብለህ ውሰዳ። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ!
ሃሌሉያ!
በጣም በሰመው ብዙ ዘመን ቀደም ብያለሁ። በተለያየ ነገር ሞክረሽ ወደ ቃሉ እሺ፣ አንድ ክፍል እግዚአብሔር ሰው አንብብል። ያነበብከው ክፍል ሁሉ ሰው ትንቢት ዘካርያስ ምዕራፍ 4 ከቁጥር 6 አለው። አንብብልስ ፈጠንና። አንብበው እስኪ ቶሎ ብለህ።
ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው።
እሺ፣ መልሶ ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። እንዲህ በሎስ፣ ቆይ ቆይ፣ እንዲህ በሎስ፣ እጃችሁ ከፍ አድርጉ እስቲ። መልሶ በሎስ፣ በዚህ ምሽት በሎስ፣ ለእኔ በሎስ፣ እየተነገረ ያለ እየተባለ ያለ የእግዚአብሔር ቃል በሎስ ይህ ነው በሎስ፣ ተረኛ ሰው ይህ ነው በሎስ። እሺ፣ ቀጥሎ ምን ይላል?
በመንፈስ እንጂ በኃይልና በብርታት አይደለም።
የሚገርም ነው። በመንፈስ እንጂ በኃይልና በብርታት አይደለም። ጠብቀኝ ዘጋ። በመንፈስ እንጂ በኃይልና በብርታት አይደለም። ባለው ጉዳይ አይደለም። በእውቀት አይደለም። በገንዘብ አይደለም። በዘር አይደለም። በተማርከው በ document አይደለም። ከእግዚአብሔር ጋር ጉዞ ጀምረ አማኝ ተብለሽ አማኝ ተብለህ የሆነ ምዕራፍ ላይ ተገኝተ የሆነ ቦታ ተገኝተ አያችሁ እወጣለሁ ብላችሁ፣ እኔ አሸንፋለሁ ብላችሁ፣ እኔ ድል እመታለሁ ብላችሁ ዝም ብላችሁ በባዶ ቦታ የምታገላችሁ የቱ ጋር ያላችሁ? ዛሬ ታግለ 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 እምቢ ያለው ጉዳይ ካለብህ በእግዚአብሔር መንፈስ ምሪት ታገኛለህ። ወይ አንድ ሰው አሜን አተለባ። በደንብ ስሙ። በመንፈስ እንጂ በኃይልና በብርታት አይደለም አለ እግዚአብሔር። መጣና ዙሩባቤል ብዙ ጊዜ ባለው ገንዘብ፣ ባለው እውቀት፣ ባለው በሰው ብዛት፣ በዘር ብዛት፣ በቋንቋ ብዛት፣ ወይ በትምህርት ብዛት፣ በችሎታ ብዛት፣ ወይ ከሰዎቹ ጋር በመተዋወቅ ብዛት ማለት ነው ብዙ ነገር ሊሞክር ይችላል። ነገር ግን ጉዳዩ ማለት ነው ካለበት ቦታ ንቅንቅ አላለም። ካለበት ቦታ አልተለወጠበትም። በጣም ትርፉ ድካም ነው። ዛሬ አንድ ሰው ዝም ብሎ ከድካም ሕይወት ይወጣ። ኧረ ከልፋት ሕይወት ይወጣ። ከልፋት ሕይወት እግዚአብሔር ያወጣ። እግዚአብሔር መንገድን ያዘጋጃል። አጠገባቸው ያለው ሰው ጨብጥና እንዲህ ትላለህ፣ ዝም ብለህ በሎሰ እየለፋክ በሎሰ ካለው በሎሰ ከልፋት ሕይወት በሎሰ ትወጣለህ በሎሰ መንገድን በሎሰ ለመንፈስ ቅዱስ በሎሰ ትለቃለህ በሎሰ ያኔ በሎሰ አሸናፊ ትሆናለህ በሎሰ አሜን ብለህ ውሰዳ። አሜን አትልም ወይ? በደንብ ስሙ፣ በደንብ ስሙ። ዙሩባቤል ካህን ነው። ዙሩባቤል መሪ ነው። ዙሩባቤል አገልጋይ ነው። እግዚአብሔር አምላክ በማይመችበት በምርኮ ሀገር ላይ ተማርኮ ባለበት ዘመን ላይ መጣና ቤት ትሰራለህ፣ ታገለግላለህ፣ ትገነባለህ የሚል በጣም ከባድ ነገር ተናገረ። ነገር ግን የዙሩባቤል ሀሳብ ከእግዚአብሔር ንግግር ወጣ ያለበት ነው። በጉልበቱና በእውቀቱ በችሎታው ባለው ጉዳይ ይወጣል ብሎ ታመነበት። እግዚአብሔር እንዲህ አለ፣ በዚህ ከርክማ ዕድሜ ዘመን ትጨርሳለህ። አሁን አለ መንገድን አሳያለሁ አለ። ወጣቶች ሆይ ዛሬ መንገድ አሳያቸዋለሁ። ወይኔ አሜን አተለባ። ዝም ብለህ አያችሁ፣ ዕድሜን ያባክናችሁ፣ ገንዘብን ያባክናችሁ፣ ጤና ያባክናችሁ፣ ትምህርታችሁ ያባክናችሁ፣ በየአቅጣጫው ዝም ብላ የለፋችሁ ያለ ውጤት ያለ ፍሬ በየዕለቱ በየቀን በየምሽት በየሌሊት ያለ ልምላሜ እየደረቃችሁ እየጠዋለጋችሁ የምትኖርበት ህይወት ለማን ነው? መንገዱ ታስታውሳለህ ወይ? አቅጣጫው ትዝ ይላል ወይ? ክርክሩ የማን ነው? መጠዋለጉ የማን ነው? ድካሙ የማን ነው? ልፋቱስ የማን ነው? ትዝ ይላችኋል ወይ? ነገር የምታሸንፈው በችሎታ ይመስላል ወይ? ወደ ድል መንደር የምታልፈው አያችሁ ባለው ገንዘብ ይመስላል ወይ? እግዚአብሔር አምላኬ የምደግፈው አያችሁ በተማራችሁ በትምህርት ይመስላል ወይ? ወይ እግዚአብሔር መለኮታዊ አሰራር የሚገልጠው መንገድ አያችሁ በሰው ብዛት ይመስላል ወይ? አይደለም፣ አይደለም። መንፈሳዊ ጉዞ ጀምራችሁ፣ ኑሮ ጀምራችሁ፣ ስራ ጀምራችሁ፣ በክርስቶስ የዳናችሁ፣ ዛሬ አዲስ ፍጥረት ላይ የምትሉት መንገዳችን ድል ማድረግ የምንችለው በመንፈስ ቅዱስ ኃይል ብቻ ነው። አንድ ሰው አሜን አተለዋ። እስቲ የኔ ድል በሎሰ መንፈስ ቅዱስ ነው በሎሰ በመንፈስ ቅዱስ ኃይል በሎሰ የተኛው ቦታ በሎሰ ድል አደርጋለሁ በሎሰ ከኔ ጋር ያለው አሜን ብለህ ውሰዳ።
ምድር ላይ መጽሐፍ ቅዱስ ሞኝ የሚል ሰው በመንፈስ ቅዱስ የማይመራ ነው። በስጋ የሚነሳ፣ በስጋ የሚመራ፣ በእውቀት የሚመራ፣ በሰው ብዛት የሚመራ፣ በዘር የሚመራ፣ በቋንቋ የሚመራ የሆነ ከዛ አያችሁ እያደራጀ ያፈርሳል፣ ይጠግናል፣ ይገነባል። ግራ ተጋብቶ ዝም ብሎ የሚጨነቅ ሰው እግዚአብሔር ቃል እንደሱ አይነት የከሰረ ሰው የለም ይላል። ለምን? እግዚአብሔር ሀሳብን አያውቅበትም። የእግዚአብሔር መምጫ መንገድ፣ የእግዚአብሔር መገኛ ቦታ፣ የእግዚአብሔር ፕላንና የእግዚአብሔር ዲዛይን፣ አምላክ ከእግዚአብሔር የሚረዳው አቅጣጫ፣ አምላክ ከእግዚአብሔር የሚያሻገርበት አቅጣጫ ካላወቃችሁ ልፋታቸውና አያችሁ ዝም ብላችሁ አያችሁ ማሰራታችሁ ከንቱ ነው። እግዚአብሔር አጋጣሚ ምን የሰራችሁ ነው ብሎ ቢመጣብህ ይስቅብናል። ዘፍጥረት 11 ላይ እንደምን ቃል አለ? የኖህ ልጆች ይሉና ተሰበስቡና በምድሪቱ ላይ ከመበተን ይልቅ አስቀድመን ወደ እግዚአብሔር ወይ ወደ ሰማይ ለማድረስ ጡብን እንጠበጥብና ግንብ እንስራ አሉ። ያለ እግዚአብሔር አያችሁ የሚሰሩ፣ ያለ መንፈስ ቅዱስ፣ ያለ መገኘቱ፣ ያለ ድምፁ የሚሰሩ ስራ አያቸው መደምደሚያና ፍጻሜ የለም። እንስራ ብለው ጀመሩ። ነገር ግን በጣም በኃይል ስራ እየሰሩ ነው። የሚሄድ ይመስላል፣ የሚቀጠል ይመስላቸዋል፣ የሚዘልቅ ይመስላቸዋል፣ የሚጨርሱት ይመስላቸዋል። ወደ መደምደሚያ አያችሁ የሚደርሱት ይመስላቸዋል። ነገር ግን እግዚአብሔር ሊጎበኛቸው ሲመጣ እያንዳንዱ በገዛ ሀሳቡ ይመራል። የፈጠረ አምላክን የሚረዳ እግዚአብሔርን ወደ ውጭ ያወጡ በጉልበታቸው፣ በእውቀታቸው፣ በችሎታቸው፣ በብቃታቸው ጉዞ ጀመሩ። እግዚአብሔር መጣ እንዲህ አላቸው፣ እነዚህ በአንድ ቋንቋ ስለሚናገሩ፣ በአንድ ሀሳብ ስለሚስማሙ፣ በአንድ አካሄድ ስለሚሄዱብኝ አሁን አለ ሀሳባቸው ስለማይፈርስ አለ ቋንቋቸው አደባልቃለሁ አለ። ከዛስ ያለ እግዚአብሔርና ያለ መንፈስ ቅዱስ ያለ እግዚአብሔር አጀንዳ የጀመሩት መንገድ እስር ድረስ ፈርሶ ቀራ። ዛሬ በላይፋችን፣ ዛሬ በትዳር ላይ፣ ዛሬ በደህንነት ላይ የምታሳየው ጉዳይ፣ ዛሬ በአገልግሎት ላይ እየተጠቀማቸው ያለው እውቀት የማን ነው? የምታሳዩት አያችሁ act የማን ነው? የምትናገር word የማን ነው? ቃላት በዛው ንግግር ውስጥ ላይ የመንፈስ ቅዱስ ኃይል አለ ወይ? ይሄ ካለ ይመንብህ ዘንድሮ ተራራ ደልዳላ ሜዳ ይሆናል። ጉባኤ አሜን አተለዋይ ተራራው ደልዳላ ሜዳ ይሆናል። ሸለቆ እግዚአብሔር ከፍ ያደርጋል። አዲስ ምዕራፍ ይከፈታል። የኔ ነው የሚል አሜን ብለህ ውሰዳ። ጨብጥ አጠገብ ያለ ሰው ያለ መንፈስ ቅዱስ በሎሰ የሚሰራው ስራ ሁሉ በሎሰ ውጤት የለም በሎሰ ውጤታማ መሆን በሎሰ ከፈለክ በሎሰ መንፈስ ቅዱስን በሎሰ ኃይሉን በሎሰ አስቀደም በሎሰ ከእሱ ጋር ጀመር በሎሰ ከእሱ ጋር ተሰማማ በሎሰ እሱን አዳምጣ በሎሰ ያኔ በሎሰ ወደ መደምደሚያ በሎሰ ትደርሳለህ በሎሰ አንድ ሰው አሜን ብለህ ውሰዳ። የሰማችሁ ነው ወይ? በደንብ ስሙ። ይሄ ማለት መንፈሳዊ ዓለም ላይ የስኬት መንገድ ነው፣ የለውጥ መንገድ ነው፣ የፍሬ መንገድ ነው። ጀምረ የሚጨርስበት አቅጣጫና እርምጃ ነው። አያችሁ፣ በከበቡትና ባጀቡት፣ በጣም ጥሩ ምሳ በጋበዙትና ጥሩ ሻይ የጋበዙትን ወይ ጥሩ ውሎ የዋሉትን ሰብስቤ አደራጅቴ አቀነባብሬ በተለይ አቅጣጫ ምንም ነገር ብትጀምርብህ ያ የጀመርከው መንገድ ከራሴ ስለሆነ ውጤቱ ክሳራ ነው። ውጤቱ ዜሮ ነው። ውጤቱ ፍሬ አልበነት ነው። ውጤቱ አያችሁ X ነው። ለምን? ያልሰማው ነገር፣ መንፈስ ቅዱስ ያልተደመረ ህይወት፣ የመለኮት አጀንዳ፣ የመለኮት ሀሳብ በህይወታቸው፣ በትዳራቸው፣ በእቅዳቸው፣ በዓላማቸው በጀመርከው ከዝራ አያችሁ ካልተገለጠ አያችሁ የፈለገ ነገር ልትሰራ ትችላለህ። ነገር ግን ውጤቱ ምንድን ነው? X ይባላል። ለምን? የጀመርከው በጉልበት ነው። የጀመርከው በችሎታ ነው። የጀመርከው ሰዎቹን ሰምተህ ነው። የጀመርከው በሰው ታመነ ነው። የጀመርከው በተማርክ ነው። የጀመርከው አያች የሆነ ጉዳይ አደራጅ የሆነ ጉዳይ አቀነባብረህ ማሄድ መሰለ እንጂ፣ ማለ መሰለ እንጂ፣ መሾለክ መሰለ እንጂ ከእግዚአብሔር ሰምተህ ከእግዚአብሔር አዳምጠህ የእግዚአብሔር ሀሳብን አስቀድመህ አይደለህም። ያለ እግዚአብሔር የምታደርጉት ነገር ሁሉ በዚህ ምድር ላይ አያችሁ ውጤት አልባ ናቸው። ዛሬ ከውጤት አልባ ህይወት ወደ ውጤታማ ሕይወት ታልፋለህ። ዛሬ አንድ ሰው እግዚአብሔር ያሻግራል። አሜን አትለዋ። ውጤት ያለበት መንገድ ትሸጋግራለህ። ወይኔ እግዚአብሔር ያሳልፋል። ከዚህ ምሽት በሎሰ፣ እንደሰማው በሎሰ፣ እንደ እግዚአብሔር ቃል በሎሰ፣ ውጤታማ ህይወት በሎሰ፣ መኖር በሎሰ፣ እጀምራለሁ በሎሰ፣ የኪሳራ ዘመን በሎሰ፣ በቃ በሎሰ። አንድ ሰው በቃ በሎሰ። በደንብ ስሙ። ዙሩባቤል ሞከረ፣ ሞከረ፣ ሞከረ። እግዚአብሔር ደጋግሞ መጥቶ ሲያስብ ሲያየብኝ ዝም አለ። በጉልበቱ በተናገር ሲሞክርብኝ እግዚአብሔር መጣና ያለ ዙሩባቤል ወይ አለ፣ በጉልበቴ በብርታቴ አይደለም እኮ የኔ ስራ የምሰራው፣ በዚህ ምድር ላይ ውጤታማ የምትሆነው፣ በዚህ ምድር ላይ ስኬታማ የምትሆነው፣ በዚህ ምድር ላይ ፍሬያማ የምትሆነው፣ በዚህ ምድር ላይ ከጀመርክብኝ ወደፊት አይእልፍ የምትለው በመንፈስ ነው እንጂ። ዛሬ እዚህ ቤት ላይ አንድ ዙሩባቤል አለ። አሜን አተለዋይ። አንድ ለለውጡ ይኸው ሰዓቱ የደረሰ ዙሩባቤል አለ። የሚሻገር ዙሩባቤል አለ። የሚቀየር ዙሩባቤል አለ። የአንድ ሰው አድራሻ የኔ ጌታ ይቀይርሃል። ወገኖቼ ወይ አምላካችን እግዚአብሔርን እንድታውቁ እፈልጋለሁ። የምታመልኩት፣ የምትገለገሉ፣ የምታገለግሉ እግዚአብሔርን እንድታውቁ እፈልጋለሁ። የማንም ጥበብን ተጠቅሞ፣ የማንም እውቀትን ተጠቅሞ፣ የማንም ንግግርን ተጠቅሞ፣ የማንም ችሎታ ተጠቅሞ ይኸው አንዳች ነገር አያደርግበትም። አምላካችሁ እግዚአብሔርን ካላወቃችሁ፣ እግዚአብሔር አምላክ መሆኑ በሕይወታቸው፣ በላይፋቸው፣ በጤንነታቸው፣ በእቅዳቸውና በዓላማቸው አምላክነቱ ካልተጠራልህ፣ ያሰብከውና ያቀድከው ያለምከው ዓላማ target ኡ ከአምላክ ከእግዚአብሔር ካልሆነብህ እመን፣ የትም ቦታ አንደርስበትም። ምክንያቱስ ምንድን ነው? በዚህ ምድር ላይ ያለ እግዚአብሔር ድጋፍ፣ ያለ እግዚአብሔር እርዳታ የቆመው ሰማይ የለም። የተዘረጋቸው ምድር የለችም። ከሰማይ በታች ከምድር በላይ ያለው ሁሉ በእግዚአብሔር እርዳታ፣ ሁሉ የእግዚአብሔር ፊት ይፈልጋል። የእግዚአብሔር ድጋፍ ይፈልጋል። ለሁሉ አስፈላጊ ከሆነ መንገድ ማወቅ ያስፈልጋቸዋል። ዛሬ ለአንዱ የኔ ጌታ መንገዱን ያበራሃል። አሜን አትልም ወይ? በደንብ ስሙ። ከማሰራት ይልቅ መንገድ ነው የሚያስፈልገው። ከማገልገል ይልቅ መንገድ ነው። ከመጀመር ይልቅ አቅጣጫ ነው። ያዝ አጠገብ ያለ ሰው፣ መንገድ በሌለበት ቦታ በሎሴ፣ አቅጣጫ በሌለበት ቦታ በሎሴ፣ አትልፋ በሎሴ፣ አትድከም በሎሴ፣ ወደ ውጤቱ በሎሴ፣ አደርስ በሎሴ፣ መንገድ ይዜ በሎሴ፣ ምንም በሎሴ፣ ደካማ ብትሆንበት ትደርሳለህ በሎሴ፣ ኃይል ትንሽ ይሆንብህ አምላኪ በሎሴ ከአንተ ጋር ይሆናል በሎሴ። አንድ ሰው በል ብለህ ውሰዳ። እግዚአብሔር የሚረዳ ትውልድ serious በሆነ መንገድ ላይ ያለው ትውልድ ነው። Serious በሆነ የእግዚአብሔር መንፈስ እንደሚያዳምጥ ትውልድ ነው። ከመናገር ይልቅ፣ ከማሰቡ ይልቅ፣ የሆነ ነገር አያችሁ የሆነ ነገር ከማለመው ይልቅ አስቀድመው በሙቀት አያችሁ የሚነሳ ትውልድ አይደለም። በሆያ ሆያ አያችሁ የሚሄድ ትውልድ አይደለም። በሆነ ጉዳይ አያችሁ ተገን አድርገው የሚቆም ትውልድ አይደለም። እግዚአብሔር አያችሁ ዘመኑ አይቀየርም፣ አመቱ አይቀየርም። አያችሁ ጥንትም ነበረ ዛሬም አለ፣ የሚቀጥል አምላክ ነው። እኛ ዘንድሮ ስለተነሳነው እግዚአብሔር አያችሁ አገልጋዮች ዘንድሮ ስለቀባ አያችሁ የተቀየረ አምላክ የለም። የአምላካችን የእግዚአብሔር አያችሁ አሰራር ሉዓላዊነቱ አምላክነቱ አልተቀየረበትም። በአባቶች ዘመን እግዚአብሔር በመንገዱ በስርዓቱ በተነሱ ሁሉ እግዚአብሔር እየተገለገለ እየተመለከ ክብሩ የገለጠ ከመጣ በእኔ ዘመን ላይ፣ በእናንተ ዘመን ላይ፣ በእኛ ዘመናችን አያችሁ እናንተ ስለተቀየራችሁ መንገድ ይቀይራሉ አይልም፣ ሀሳብ ይቀይራሉ አይልበትም። ለምን? እሱ በዓላማው የጨከነ አምላክ ነው። ዘንድሮ ቦታው ለሱ ትለቃለህ። በአንተ ጉዳይ እግዚአብሔር ትኩረት ይሰጣቸዋል። አምላክ መወሰን ይጀምራል። እግዚአብሔር አምላክ መዋጋት ይጀምራል። የኔ ነው የሚል አሜን ብለህ ውሰዳ። አሜን ነው ወይ? በደንብ ስሙ። ፍሬያማ ህይወት ከፈለጋችሁ፣ ለውጣማ ህይወት ከፈለጋችሁ፣ ስኬታማ ሰው መሆን ከፈለጋችሁ፣ ድል አድራጊ መሆን ከፈለጋችሁ፣ በዚህ ምድር ላይ ውጤትን አስመዝግቤ እኖራለሁ ካልክልኝ የሚያስፈልገን እግዚአብሔር አምላክን ማወቅ ነው። አምላክ እግዚአብሔር አያችሁ እንድናውቅ ዘንድ በልጁ በኩል መጥቷል። በመንፈሱ አማካኝነት ደግሞ አሁን በእኛ ውስጥ አለ። እኔ ከመናገሬ በፊት አስቀድሞ አያችሁ በውስጥ አለ እሱ። ምን መናገር እንዳለብኝ፣ ምን ማውራት እንዳለብኝ አስቀድሞ በውስጥ እሱ አለብኝ። መንፈስ ቅዱስ የሚባለው አያችሁ ለራሱ ክብር ሳይሆን ልጁን ሊያከብርብኝ፣ ወልድን አብን ሊያከብርብኝ በእኛ ዘንድ አለ። ይህን መንፈስ ቅዱስ ማስማት ያስፈልገናል። መንፈስ ቅዱስ ካልሰማችሁ ካላዳመጣችሁ የትም ዓለም አትዞሩ፣ የትም ሀገር ግቡ፣ ምንም እደጉ፣ ምንም እንደው ቁጭ በሉ፣ ምንም ችግር የለበትም። እግዚአብሔር ተቀምጠሻል አይልም። እግዚአብሔር ወጥቷል አይልም። በማውጣቱ በመከናወኑ እግዚአብሔር አይደነቅበትም፣ አይከበርበትም፣ አይጨበጭብም ቆሞ። ለምን? እሱ መንገድ ብቻ ነው የሚፈልገው። በእውነተኛ መንፈስ የሚመራ ትውልድ፣ መንፈስ ቅዱስ የሚያዳምጥ ትውልድ፣ ለመንፈስ ቅዱስ፣ ለእግዚአብሔር ለሀሳቡ፣ ለእግዚአብሔር አጀንዳው፣ ለእግዚአብሔር ዓላማው ስፍራ ያለው ትውልድ ይፈልጋል። ዘንድሮ እንደዚህ አይነት ትውልድ ይነሳ። ለእግዚአብሔር ዓላማ ቦታ ያለው ይነሳ። ወጣቶች እንደገና ይነሳሉ። አባቶች እንደገና ይነሳሉ። እናቶች እንደገና ይነሳሉ። አሜን አትልም ወይ? ዙሩባቤል ሞከረ፣ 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 ዳገተ እና ሲዳገተ ለእግዚአብሔር ብዙ ጊዜ ዝም አለና መጣን እንዲህ አለ፣ ዙሩባቤል ሆይ አለ፣ በጉልበትና በብርታት አይደለም አለ። ስለዚህ በመንፈስ ነው እንጂ፣ በመንፈስ ነው እንጂ የምትቀጠለው፣ በመንፈስ ነው እንጂ የምትራምደው። ያው መንፈሳዊ ዓለም የተከፈተ ሰው፣ አምላክ እግዚአብሔር ያለው ትውልድ፣ ቅድም መልእክት ዘምራ የዘምረው ዝማሬ መልእክት ነው። በሁኔታ አይያዝም፣ በወሬ አይያዝም፣ የሆነ ሰው ማጣት አይያዝም፣ ገንዘብን ማጣት አይያዝም፣ ዘመድ ማጣት አይያዝም፣ እውቀት ማጣት አይያዝም፣ መድረክ አይያዝም። በሁኔታ አይ አትያዝም፣ አትያዝም። ምንድነው ምክንያት? እግዚአብሔር አምላክ ካለ የሚይዝ ኃይል አይኖርበትም። ምክንያቱስ እግዚአብሔር አምላክ ከአንተ ጋር ካለ፣ እግዚአብሔር አምላክ ከአንቺ ጋር ካለብኝ ማን ነው የሚቆመው? ማን ነው የሚከራከረው? ማን ነው? እኛ ነን እንጂ ከእግዚአብሔር ሀሳብ ተለይተን በገዛ ሀሳባችን የተራመደን። እኛ ነን እንጂ የእግዚአብሔር ኃይል ሳናውቅ አያችሁ፣ በገዛ ኃይላችን አያችሁ፣ ነገሮቻችን አያችሁ መጨረስ መሰለ። እኛ ነን እንጂ በገንዘባችን፣ በጉልበታችን፣ በእውቀታችን ቶሎ ብለን አያችሁ ማሳመር መሰለ እንጂ መቼ ሆነ? አሁን የሚሆነው ህይወት፣ አሁን የምታመልጡ፣ አሁን የምትቀጠሉ፣ አሁን የምትራመዱ መንገዱ ይኸው ይሄ ነው። በመንፈስ ትጀምራለህ፣ በመንፈስ ትቀጥላለህ። አሜን አተለዋ። ዛሬ የሚረዳ መንፈስ ይዘህ ትወጣለህ። የሚያግዛ መንፈስ ጋር ትገናኛለህ። በመንገድ ላይ የእግዚአብሔር መንፈስ በኃይል ይገልጣል። አሜን አትልም ወይ? አጠገብ ያለው ሰው ጨበጥ። የቀደመን መቅደም ከፈለክ በሎሰ፣ በመንፈስ ሁን በሎሰ፣ መንፈስ ካለ በሎሰ፣ ከኋላ ትነሳለህ፣ ቀዳሚ ትሆናለህ። አምላክ ከእግዚአብሔር በሎሰ ከአንተ ጋር ይሆናል በሎሰ፣ በዘመኒ በሎሰ፣ መቆም በሎሰ፣ መውደቅ በሎሰ፣ አይሆንም በሎሰ። አንድ ሰው አሜን ብለህ ውሰደሃ። በደንብ ስሙ። እንዲህ የሚል ቃል አለ። አንደኛ ነገሥት 18 ቁጥር 46 ላይ። እንግዲህ ኤልያስ የእግዚአብሔር ቅናት ያለው ሰው ነው። 17 ላይ ቅናት፣ 18 ላይ የብዙ ትውልድ ወደ እግዚአብሔር የመለሰ ጀግና፣ የበኣል ነቢያት 450 ያሳረደ ያረደበት ጀግና። ከዛ በኋላ ደግሞ 3 ዓመት ከ6 ወር ሰማይ ተዘግቶ ነበረ። ሰማይ ዘግቶ ገባ። ወጥቶ ደግሞ ሰማይ ከፈተ። ዝናቡ ይዞ ገባ፣ ዝናቡ ይዞ ወጣ። ዝናቡ ተሸክሞ ወደ ዋሻ ገባ። ሲወጣ ደግሞ ዝናቡ ተሸክሞ ወጣ እና በምድረ በዳ ላይ የበኣል ነቢያት ሁሉ ጭርስ አድርገው ይዞ ወጣ። ዝናብ ደግሞ በእግዚአብሔር ፊት ላይ ተንበረከከ፣ ጸለየ። እግዚአብሔር በቃ ሰማይ ምድርን በዝናብ እግዚአብሔር ሊያረሰርሳት እግዚአብሔር ጊዜው ሲያመጣበኝ አክዓብን እንዲህ አለ፣ ሄደህ አንተ በሰረገላ ቶሎ ከተማ ግባ አለ። አክዓብ ከተማ ከሄደ ቆይቷል። ነገር ግን ዝናቡ ሁሉ ነገር ልክ እየመጣ ባለው time ላይ የእግዚአብሔር እጅ ይልና በኤልያስ ላይ፣ ይሄ እጅ የሚለው ቃል የእግዚአብሔር ድጋፍ፣ የእግዚአብሔር እርዳታ፣ የእግዚአብሔር ኃይል፣ ኤልያስ ለእግዚአብሔር የተለየ ሰው እንደሆነብኝ የመንፈስ ቅዱስ ጉልበት ልክ በኤልያስ ላይ ሲመጣ ቀድሞ የሄደን አክዓብን፣ አክዓብ አያችሁ በሰረገላ ነበረ፣ ኤልያስ ግን በእግር ይሮጥ ነበረ። አክዓብን ቀድሞ ከፊት ይሮጥ ነበረ ይላል የእግዚአብሔር ቃል። ምክንያቱስ ምንድን ነው? የመጣው የእግዚአብሔር መንፈስ፣ የእግዚአብሔር እጅ አያችሁ ቀድሞ የወጣ ነገስታትን የሚያስቀድመልህ፣ ኃያላን የሚያስቀድመልህ፣ ሄዱ እኮ እነ እከሌ ተከናወኑ እኮ የሚሉት አያችሁ። መቅደምን ከፈለካለ እመን፣ እግዚአብሔር አምላክ ከአንተ ጋር ካለ ትቀድማለህ። አሜን አተለዋ። እግዚአብሔር ካለ አንተ አትሸነፈ። አምላክ ካለ አትያዝ፣ ቀድመህ ትሄዳለህ። ኤልያስ ከኋላ ተነስቶ ንጉሱን እኮ ነው፣ ንጉሱን እኮ ነው። አንተ ተራ ሰው መሰለህ እንዴ? በሰረገላ እኮ ነው። በዘመን አያችሁ፣ በዘመናዊ ቋንቋ በእኛ ዘመን ቢሆን V8 ማኪና ብላችሁ አስቡ። አደገኛ ማኪና። ንጉሱ በኃይለኛ ሰረገላ አያችሁ፣ በጣም በፈጠነ ሰረገላ እየሄደ ያለ ይሄ ሰው ደግሞ ከኋላ ነበር። የእግዚአብሔር እጅ መጣ በኤልያስ ላይ። ቀድሞ ሄደው ንጉስን ነገስታትን የሚያስቀድመን የመለኮታዊ ድጋፍ ዛሬ ለአንድ ሰው ይሆናል። እጆቻችሁ ከፍ አድርጉ በእናታችሁ። የቀደሙት በሎሰ የሚያስቀድመኝ በሎሰ መለኮታዊ እርዳታ በሎሰ መለኮታዊ ጉብኝት በሎሰ በእኔ ህይወት በሎሰ ከዚህ ማታ ጀምሮ በሎሰ ይሆናል ብለህ ሆነ ብለህ ውሰዳ። አሜን ብለህ ተረከባ። አንተ የእግዚአብሔር ድጋፍ ከፈለገ ነው፣ የእግዚአብሔር እርዳታ ከፈለገ ነው፣ መንገዱ ማወቅ ያስፈልገናል። ወጣት ወይ በዚህ ምድር ላይ ይኸው ወጣት ለብዙ ነገር፣ ይሄ ፕሮግራም የወጣት ፕሮግራም ለብዙ ነገር ትፈልጋላችሁ። አንደኛ እግዚአብሔር በጣም በበቀል ሊቀባቸው፣ ሊያነሳቸው፣ ሰው ሊያደርጋቸው፣ ለምድሪቱ፣ ለቤተሰቡ፣ ለአገሩ፣ ለኢትዮጵያ ለውጣማ ማድረግ እግዚአብሔር ይፈልጋል። ቀጥሎ እንደዛ ደግሞ ሰይጣን ሊያበላሻቸው፣ ሊያጨልማቸው፣ ሊጥላቸው በጣም ሰይጣንም የራሱ ዕቅድ ይዞ ይወጣል። መንግስትም ወጣት ይፈልጋል። ወጣት ለተለያየ ጉዳይ አስፈላጊ ነው። ለምን ያልተበላ ጉልበት ያለው ወጣት ካለ ይሄ አምልኮ ጊዜ የወጣት ሲሆንብኝ ወጣት አያችሁ ያልተበላ ጉልበት ካለ አሁን ለምሳሌ 80 ዓመት ዕድሜ የሄደ አባት እና ገና 27 ዓመት ወይ 30 ዓመት ያለው ወጣት አንድ አይደለም። ይሄ ወጣት ጉልበቱ አልተበላም፣ እድሜው አልተበላም። ወጣትነት ገና ምንም ቢሰራብኝ ምንም ቢሮጥብኝ ያምርበታል። የሚያምር ዕድሜ ውስጥ ላይ ካላችሁ፣ ምቹ life ላይ ካላችሁ፣ አሁን ይሄ ጊዜ ከሆነብኝ በራሴ አትደግፈው። በማስታወ ላይ አያችሁ አትደግፈው። ባለው ከዚህ ላይ አያችሁ አትመንብኝ። ለእግዚአብሔር ለአምላክ ለመንፈስ ቅዱስ ቦታ ስጠው። ያኔ እግዚአብሔር ያከብራችኋል። ያኔ ጌታ ያከብራል። ያኔ ወደ ማዶ ትሄዳለህ። ያኔ ለዚህ ምድር መድኃኒት ትሆናለህ። ስለዚህ ያልተበላ ጉልበት ይዘህ በየማንዳዱ በየካፌ በየሻይ ቤት ላይ አየህ ዝም ብለህ ትቀመጥ። አንተ ዓላማ ያለው ሰው ነህ። አንቺ ዓላማ አለበሽ። ዓላማ ትተህ ዓላማ ረስተህ ጓደኛ መስሎ ወደኛ መስሎ የሆነ መስሎ ኑሮ መስሎ አየህ life ን መስሎ የሆነ case መስሎ በየመንገድ አንተን ቁጭ በል አትስማ። ለእግዚአብሔር መንፈስ ቦታ ስጡ። ለአምላክ area ስጥበት፣ ስፍራ ለእግዚአብሔር ስጥበት። ያነ እግዚአብሔር ማስ ነው። በዚህ ምድር ላይ በአንተ ህይወት ላይ በአንቺ ህይወት ላይ ማስራት ያለበት ነገር እያንዳንዱ ስራ ማስራት ይጀምራል። የተበላው ዘመን እግዚአብሔር ሚል ከሆነ ይመልሳል። ሊባርካቸው እጅ ከፍ አድርጎ ሊባርካቸው። እስቲ የተበላው በሎሰ፣ የተጎዳው በሎሰ፣ ዘመኔ በሎሰ፣ አምላኬ በሎሰ፣ በመንፈስ ቅዱስ በሎሰ፣ በኃይሉ በሎሰ፣ ዘንድሮ በሎሰ፣ በካሳ በሎሰ ይመልሳል በሎሰ። ኧረ አሜን ብለህ ውሰዳ። አሜን አሜን ብለህ ውሰዳ። ይታየኛል፣ ካሳ ይመልሰኛል። አሜን አትለዋ። ያዘንከው ካሳ ይመልሳል። የተጎዳው ካሳ ይመልሳል። መንፈስ ቅዱስ ስቦ ያመጣል። ኋላ ያለው ስቦ ወደፊት ያመጣል። ያው 2013 ላይ፣ 2014 ላይ፣ 2015 ላይ፣ 2016 ላይ፣ 2017 ያው ሐምሌ 4።